እንደምን ሰነበታችሁ ተመልካቾቻችን። የማኅበረ ቅዱሳን ጥናትና ምርምር ማዕከል ነሐሴ 21 እና 22 ቀን 2008 ዓ.ም ጥናትና ምርምር ለቤተ ክርስቲያን ሁለንተናዊ አገልግሎት መጠናከር በሚል መሪ ቃል ካካሄደው የጥናት ጉባኤ ሶስቱን ወደ እናንተ ማድረሳችን ይታወሳል። ነሐሴ 22 ቀን 2008 ዓ.ም በጠዋቱ መርሃ ግብር ከተካሄዱት ጥናቶች አንዱን በክፍል 3 ዝግጅታችንም አቅርበናል። ቀጣዩን ጥናት እነሆ።
ሁለተኛውን የጥናት ጽሑፍ አቅራቢ የቤተ ክርስቲያናችንን ምርጥ ካህን አስተዋውቃለሁ። የሁለተኛው ጥናት ይዘት የመጽሐፈ መዋሥዕት ይዘት ትንታኔ ነው። ይህንን የሚያቀርቡልን ርዕሰ ደብር ብርሃኑ አካል ናቸው። እሳቸው ጾመ ድጓ ምዕራፍና ድጓ ከጉና ሚካኤል ቤተ ክርስቲያን ተምረው አጠናቀዋል። ከዛም የአቋቋም ትምህርታቸውን በወገረና በደንቢያ ተዘዋውረው ከተማሩ በኋላ ደብረ ኃይል ወደብረ ጥበብ፣ ጎንደር በዓታ ለማርያም የጎንደር ምስክር የአቋቋም ምስክር ትምህርት ቤት ተምረው አጠናቀዋል። ከዛም የቅኔ ትምህርት ከናገባቡ ስማዳ ንባዝላ ማርያምና ቄስዋ ጊዮርጊስ በሚባሉ አብያተ ክርስቲያናት ተምረው አጠናቀዋል። ዝማሬ መዋሥዕትን ስማዳ አጀ ኪዳነ ምሕረት ቤተክርስቲያን ከተማሩ በኋላ ዙር አባ ገዳም እዚህ ቦታ በመግባት አስመስክረው ዝማሬ መዋሥዕት አስመስክረው በመምህርነት ተመርቀዋል። በአዲስ አበባ ዩኒቨርሲቲ የቋንቋዎች ጥናት English literature የመጀመሪያ ዲግሪያቸውን ይዘዋል። ከዛም የሁለተኛ ዲግሪያቸውን በስነ ልሳን ወይም በቋንቋ ሳይንስ ከአዲስ አበባ ዩኒቨርሲቲ ተምረው አጠናቀዋል። በተጨማሪም ይህ ሁሉ አገልግሎት እየሰጡ ደከመኝ ሰለቸኝ ሳይሉ በምስካየ ኅዙናን መድኃኔዓለም ገዳም እዚሁ አዲስ አበባ መጽሐፍተ ሐዲሳትን ተምረው ተመርቀዋል። አገልግሎትን በተመለከተ ዝማሬ መዋሥዕት ትምህርታቸውን ካጠናቀቁ በኋላ ስማዳ አጀ ሩፋኤል ቤተክርስቲያን ዝማሬ መዋሥዕትና እንዲሁም አቋቋም አስተምረዋል። ከዛም በአዲስ አበባ ሀገረ ስብከት መንበረ መንግስት ቅዱስ ገብርኤልና ገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን እየተዘዋወሩ በዝማሬ መዋሥዕት መምህርነት አገልግለዋል። በአሁኑ ሰዓት በደብረ ጽጌ ቅዱስ ዑራኤል ቤተክርስቲያን በዝማሬ መዋሥዕት መምህርነት እያገለገሉ የሚገኙ ታላቅ ወንድማችን ናቸው። ከዛም አልፎ በማህበረ ቅዱሳን አርትዖት ቦርድ የኤሌክትሮኒክስ መገናኛ ብዙኃን አስተባባሪ ሆነው በማገልገል ላይ የሚገኙ ውድ ወንድማችን ናቸው። ርዕሰ ደብር ብርሃኑ አካልን ወደ መድረክ እጋብዛለሁ።
ርዕሰ ደብር ብርሃኑ አካል የመጽሐፈ መዋሥዕት ይዞታዊ ትንታኔ በሚል ርዕስ ያቀረቡትን የጥናት ጽሑፋቸውን የጀመሩት የራሳቸውን ፊደል ቀርጸው የራሳቸውን ታሪክ፣ ፍልስፍና፣ መንፈሳዊና ቁሳዊ ሀብታቸውን በጽሑፍ ከትበው ካስቀመጡ ጥቂት የዓለም ጥንታውያን አገራት መካከል ኢትዮጵያ አንዷ መሆኗን በመጠቆም ነበር።
በራሷ ፊደል ማለት ነው የተጻፉ በርካታ ጽሑፎች በየአብያተ ክርስቲያናቱና በየገዳማቱ በየግለሰቡ እንዲሁም በቤተ መዛግብት ብዙ መጻሕፍት ይገኛሉ። እነዚህም መጻሕፍቶች መጽሐፍ ቅዱሶች፣ አዋልድ መጻሕፍት፣ መጽሐፍ ቅዱስ ስንል የእኛን 80 አሐዱን ማለታችን ነው። አዋልድ መጻሕፍት፣ ገድላት፣ ድርሳናት፣ በጠቅላላ ቅዳሴና የተለያዩ የዜማ መጻሕፍት እንዲሁም የንባብና የጸሎት መጻሕፍት በአብዛኛው በግዕዝ ልሳን ተጽፈው ይገኛሉ። ጥቂቶቹ ከውጭ ቋንቋዎች የተተረጎሙ ሲሆኑ አብዛኛዎቹ ግን በሀገር ውስጥ ሊቃውንት የተደረሱ ናቸው። ጥቂቶቹ ስንል እንግዲህ መጽሐፍ ቅዱስ በአብዛኛው ያው ከውጭ የተተረጎመ ቢሆንም የቅዱስ ያሬድ ዜማዎች በሙሉ እና አባ ጊዮርጊስ ዘጋስጫ የሌሎቹም ሊቃውንት በሀገር ውስጥ ሊቃውንት የተደረሱ ናቸው ለማለት ነው። አብዛኛዎቹ ግን በሀገር ውስጥ ሊቃውንት የተደረሱ ናቸው። አብዛኛዎቹ የተጻፉት ለሃይማኖታዊ አገልግሎት ሲሆን የሥላሴን ልዩ አንድነትና ሶስትነት፣ የኢየሱስ ክርስቶስን ሰው መሆን፣ የድንግል ማርያምን ክብር፣ ስለ ቅዱሳን ክብር የሚገልጹ ሲሆን ሌሎች ደግሞ ዜና መዋዕሎች ማለት የነገስታት ዜና መዋዕሎች፣ ታሪኮች፣ የስነ ምግባር መጻሕፍቶች እንደ መጽሐፈ ሐዊ ያሉ፣ የግብርና መጻሕፍት አሉ እንደ መጽሐፈ መጸብህ። እነዚህ የፍልስፍና የምርምር መጻሕፍቶች ናቸው። ሁሉም ግን ሃይማኖታዊ ይዘት አላቸው። ከእነዚህም መካከል ታዋቂዎቹ የቅዱስ ያሬድ ድርሰቶች ሁሉም የዜማ መጻሕፍቶች ናቸው። በቁጥር አምስት ናቸው። አንዳንድ ሊቃውንት ስድስት ይላሉ፣ አንቀጸ ብርሃንን ለይተው በማውጣት ነው። ነገር ግን አንቀጸ ብርሃን የምዕራፍ ክፍል ስለሆነ እዚህ ላይ አብረን ቆጥረነዋል። አንዳንዶቹ ደግሞ አራት ብለው ይቆጥራሉ። ጾመ ድጓን ከድጓ ጋር የአንድ ዘመን ድጓ ነው ብለው አንድ ላይ በመቁጠር ነው። ነገር ግን ጾመ ድጓም ራሱን የቻለ በትምህርትም በአገልግሎትም ራሱን የቻለ ይዘት ስላለው እዚህ ላይ ጾመ ድጓ ለብቻው ተቆጥሮ በአምስት ናቸው ተብለው ቀርበዋል።
መዋሥዕት በዜማው፣ በግጥምነቱ፣ በሥነ ጽሑፋዊ ይዘቱ ለየት ያለ ይዞትና ጣዕም እንዳለ የተናገሩት ርዕሰ ደብር ይህንንም ቅዱስ ያሬድ በዙር አምባ ገዳም እንደደረሰው በጥናት ጽሑፋቸው አቅርበዋል።
ቅዱስ ያሬድ እንደሚታወቀው በአክሱምና በጎንደር በብዛት እንደኖርና እንዳስተማረ ይነገራል። ድርሳነ ዑራኤልና ታሪከ ነገሥት የሚባሉ ያልታተሙ የብራና ትልልቅ መጻሕፍት ከዙር አምባ ጽርሐ አርያም በብዛት ስለዚህ ታሪክ ያብራራሉ። እነዚህ መጻሕፍቶች እንደሚያብራሩት ንጉሥ ገብረ መስቀል፣ አቡነ ስምዖን ግብፃዊ፣ አባ አረጋዊና ቅዱስ ያሬድ ከአክሱም ተነስተው ወደ ጣና ቂርቆስ በመሄድ ከአራቱ መናብርተ ጽዮን አንዱ በሆነው በጣና ቂርቆስ በዛ ተቀምጠው ቅዱስ ገብረ መስቀል የንጉስነቱን ሕዝባዊ አስተዳደሩን፣ አቡነ አረጋዊ የገዳም የመነኮሳት ገዳማዊ ሕይወትን፣ ቅዱስ ያሬድ ደግሞ እንዲሁ ዜማውን እያስተማሩ በዛ ሲኖሩ አባታችን አቡነ አረጋዊ ራእይ አዩ። በራእይ ሲያዩ ምንድን ያላቸው መልአኩ ቅዱስ ዑራኤል? ሁር ኀበ ሀገረ በጌምድር ወበህየ አርእየከ ደብረ ነአሰ ዘአተብክዋ በደመ እግዚእ ኢየሱስ ክርስቶስ። ወደ በጌምድር ሀገር ሂዱና በጌታዬ ደም የረጨኋት አነስተኛ ደብር ስላለች በዛች ደብር ላይ የእመቤታችንን ቤተ ክርስቲያን አሰሩ ብሎ ነው የነገራቸውና ከዚህ በኋላ ሶስቱ ቅዱሳን ንጉሱ አቡነ ቅዱስ ያሬድ፣ አቡነ አረጋዊ ማለት ነው፣ ከአቡነ ስምዖን ጋር ወደ በጌምድር ተጉዘው የእግር ጉዞ ስለሆነ ትንሽ ተራራማ አካባቢ ስለሆነ ጉዞ አስቸጋሪውን ጉዞ ጨርሰው ዙራምባ አካባቢ ሲደርሱ ብዙ ተራራዎች ዙሪያዋን በተራራ የተከበበች ስለሆነች ንጉሱ በስተሰሜን በኩል ሰፊ ሜዳ አለ። ከዛ ከንጉሱና ጳጳሱ፣ ንጉስ እስከ ሰራዊታቸው፣ ጳጳስ እስከ ካህናቱ በስተ ሰሜን በኩል ሰፍረዋል። ቦታው እስካሁን ድረስ አጼ ከተማ በመባል ይታወቃል። ሰፊ ሜዳ ነው። ሁለቱ ቅዱሳን ደግሞ በስተደቡብ በኩል ነው ያረፉት። አቡነ አረጋዊና አቡነ ቅዱስ ያሬድ ማለት ነው። እስከ መነኮሳቱና ተማሪዎቹን ይዘው በእግረ ደብር በደቡብ በኩል እግረ ደብር እየተባለ እስካሁን ድረስ ይጠራል አካባቢ። በዛ ሰፍረው እስመ መሴ ብሔር ነው የሚለው መሽቶባቸው በዛ እንዳደሩ ድንገት ሌሊት በመንፈስ ቅዱስ ተመስጦ ቅዱስ ያሬድ ከአካባቢያቸው ጠፋ እና በመንፈስ ቅዱስ ተመስጦ ወደ ተራራው በመውጣት በመንፈቀ ሌሊት ሲዘምር ሰማየ በአብ ወበወልድ አርያም የሚለው አባታችን አቡነ አረጋዊ ድምፁን በመስማታቸው ልክ በተመስጦ ወደዛ ለመውጣት ሲፈልጉ ተራራው ዙሪያውን ገደል በመሆኑ በጣም ሲቸገሩ እመ ረከብክዎ ለውእቱ አርዌ ዘአዕረገኒ ደብረ ዳሞ ይእዜኒ ማዕረገኒ፣ ያን ወደ ደብረ ዳሞ ያወጣኝን ዘንዶ ባገኘሁት ኑሮ አሁን ወደዚህ ተራራ ያወጣኝ ነበረ፣ በየት እሄዳለሁ እያሉ ሲዞሩ ሲጨነቁ ከኋላቸው መጥቶ መልአኩ ቅዱስ ዑራኤል ዙር አባ መንገለ ምስራቅ አለ ደብር፣ ወደ ምስራቅ ዙር፣ በምስራቅ በኩል ታልፋለህ፣ ትወጣለህ፣ መውጫውን አሳይሃለሁ ብሏቸው ወደ ምስራቅ ሲዞሩ ሐረግ ሬሳ ይባላል ወይም ዕፀ ሳቤቅ ነው የሚባለው። ነጭ ሐረግ ነው። ምናልባት ከገጠር የመጣችሁ ታውቁታላችሁ። በዛ ሐረግ ያ ሐረግ ከላይ ከተራራው ጀምሮ እስከ መሬት ድረስ ወርዶ ያያሉ። በዛ ሐረግ ተንጠላጥለው ወደ ተራራው ወጥተው አብረው ከቅዱስ ያሬድ ጋር ያችን ደብር ዙሪያዋ ገደል ናት። ከላይ ግን ልዩ ልምላሜ ያለው ሰፊ ሜዳ በማግኘታቸው በዛ አብረው በአገልግሎት ላይ እንዳሉ ቅዱስ ያሬድ መጀመሪያውን ሲወጣ መላእክት ዙሪያዋን ከበው እያመሰገኑ ስላገኘ በፊት ካያት ሰማያዊት ኢየሩሳሌም ጋር በማነጻጸር ጽርሐ አርያም ብሎ በመዝሙሩ ገልጿታል። አባ አረጋዊ ደግሞ ያው ዙር አባ ስላላቸው መልአኩ ቅዱስ ዑራኤል በዚህ ዙር አባ ተብላለች። እንግዲህ የቋንቋ ሰዎች የ literature የ linguistic ሰዎች እንደምታውቁት ባ እና ማ bilabial እና voiced sound ነው የሚባሉት። ከ glottal ስንመጣ ግን ከ glottal ተነስተን ወደ bilabial ስንመጣ nasalization የሚባለው ይቀርባል። እሱ ስለሚቀርብ አሁን አምባ እየተባለ አባ በማለት ፈንታ ዙር አምባ እየተባለ ይጠራል። በዚህ ያም ሆነ ዞሮ ዞሮ ዙር አምባ ጽርሐ አርያም እየተባለች ዙር አባ አረጋዊ ጽርሐ አርያም ገዳም እየተባለች እስካሁን ድረስ ትጠራለች ማለት ነው። ከተራራ ጫፍ ላይ ቆመው አባታችን አቡነ አረጋዊ ጸልየው ተራራውን ወደ ሰሜን በኩል ንጉሱና ጳጳሱ ወዳሉበት በኩል ቢባርኩት ተራራው ለሁለት ተከፍሎላቸው አንድ ሰው ብቻ የሚያሾልክ አንዳንድ ሰው ብቻ በተራ የሚያስሾልክ ሆኖላቸው በዛ ንጉስም ጳጳሱም ወደ ላይ ወደ ተራራው ወጥተው ድንኳን ዘርግተው ድንኳኑን ጳጳሱ ባርከው አባታችን አቡነ አረጋዊ በቅስና ቅዱስ ያሬድ በዲቁና ቀድሰው ለንጉሱም ለንግስቲቱም ለክርስቲያን ሁሉ ስጋ ወደሙን አቀብለዋል። ከዚህ ጊዜ ጀምሮ እንግዲህ ለ3 ዓመታት በዛው ቆይተዋል። ንጉሱ ህንፃ ቤተ ክርስቲያኗን እያሰሩ በዛው አጼ ከተማ እስከ ሰራዊታቸው ሰፍረው ማለት ነው። አቡነ አረጋዊ ስርዓተ ገዳምን እያስተማሩ፣ ቅዱስ ያሬድ ደግሞ ድጓን፣ ጾመ ድጓን፣ ዝማሬ መዋሥዕትን፣ ቅዳሴን እያስተማረ በዛው ገዳም ቆይተዋል። የቅዳሴ ምስክርም እዛ እንደነበረ በብዙ መጻሕፍት ተጽፏል። ከጊዜ በኋላ ወደ ሰረልኩላ እንደሄደ ከዛም ወዲህ ደግሞ ቀጥሎ ወደ ደብረ አባይ እንደተስፋፋ ነው የሚነገረው።
አቡነ አረጋዊ፣ ቅዱስ ያሬድ፣ ንጉሥ አጼ ገብረ መስቀልና አቡነ ስምዖን ለ3 ዓመታት ያህል በዙራምባ ገዳም ከቆዩ በኋላ አቡነ አረጋዊ ወደ ደብረ ዳሞ፣ ቅዱስ ያሬድ ወደ ደብረ ሐዊ፣ ንጉሥ አጼ ገብረ መስቀል ወደ አክሱም ከተማ ሄዱ በማለት የጥናት ጽሑፋቸውን ያቀረቡት ርዕሰ ደብር ብርሃኑ ዙራምባ ገዳም የዝማሬ መዋሥዕት ማስመስከሪያ መሆኗን፣ አንድ ተማሪ ዙራምባ የአብነት ማስመስከሪያ ትምህርት ቤት ገብቶ ለመማር ዜማ፣ አቋቋምና ቅኔ ማወቅ እንዳለበትና ትምህርቱም ከ2 ዓመት እስከ 3 ዓመት እንደሚፈጅ ተናግረዋል።
ማለት ከገጠር ከሌላ ገዳምና ደብር ተምሮ በደንብ አጠናቆ ከገባ ነው። ከሌላ ካልተማረው እጅግ በጣም አስቸጋሪ ነው። በመማር ማስተማሩም ሂደት ተማሪው ቀን ዝማሬ ሲማር ውሎ ማታና ሌሊት መዋሥዕትን ነው በቃሉ የሚማረው፣ በቃል ነው የሚማረው። ልክ እንደ ምዕራፍና እንደ ድጓ፣ ጾመ ድጓ ማለት ነው። ምዕራፍ ሌሊት በቃል ነው የሚማረው። ጾመ ድጓና ድጓ ቀን ነው የሚማረው። እንደዚሁ መዋሥዕትም የቃል ትምህርት ነው ማለት ነው። አድራሽ ሲሆን ግን ቀኑንም በምስክሩ ፊት ያሄደዋል። መጽሐፉንም በዛው ያስተካክልበት ለማስተካከል እንዲመቸው ነው። ማለት ዘሩን ምልክቱን ያመሳክርበታል ማለት ነው። አድራሽ ስንል እጩ መምህር ማለታችን ነው። አድራሽ የሚባለው አንድ ተማሪ ወደዛ ሲገባ ነው። ዙራምባ፣ ቤተልሔም፣ ጎንደር ባታ ሊያስመሰክር ከሌላው ደብር አጠናቆ ሲገባ ያ አድራሽ ይባላል። እጩ መምህር ማለት ነው። ሲመረቅ በሙሉ ያሉት አድራሾችና መምህሩ በአንድነት መርቀው የተማርከውን ትምህርት አስተምረህ አገልግለህ እንድትጠቀምበት አምላከ ቅዱስ ያሬድ ይርዳህ፣ የሐዋርያት የሰለስቱ ምዕት በረከት ይደርብህ ብለው ተብሎ አንድም ቢሆን ብዙ ተማሪዎች ጸሎተ ማርያም ደግሞ ውዳሴ ማርያም ደግሞ ነው የሚያሰናብቱት። ከዚህ በኋላ ተመርቆ ማስተማር ወደ ፈለገበት ቦታ አድራሹ ይሄዳል ማለት ነው። አሁን አሁን ግን አሁን እንደ ዘመኑ አንድ ላይ የሆነ ነው ማለት ነው።
የቅዱስ ያሬድ ድርሰቶች በተለይ መጽሐፈ መዋሥዕት በሀገር ውስጥም ሆነ በውጭ አገር ተመራማሪዎች በጥልቅ አለመጠናቱን የጥናታቸው አነሳሽ ምክንያት መሆኑን የገለጹት ርዕሰ ደብር የመዋሥዕት ጥቅሙ ለቤተ ክርስቲያን ያለው አገልግሎት ማኅበራዊ፣ ፍልስፍናዊ፣ ስነ ልቡናዊ፣ ስነ ጽሑፋዊ ይዘት የሚሉ ሐሳቦችን በጥናት ጽሑፋቸው መዳሰሳቸውን አቅርበዋል።
መዋሥዕት ስንል አንዳንድ ሰው መስዋዕት ብሎ ሊያነበው ይችላል። ድንገት መስዋዕት ብሎ ሊያነበው ይችላል። ሁለተኛውን መስመር ላይ ስንመለከት መዋስዕት በዚህኛው እን የተጻፈው ልብ በሉ። ነገር ግን አብዛኛው መጻሕፍት በሁሉም መጻሕፍት ማለት ይቻላል ተጽፎ የምናገኘው በላይኛው ነው። በዚህ ምክንያት አንዳንድ የሀገር ውስጥም የሀገር ውጭም ጥናቶች ይህን ያህል አጥጋቢ ባይሆኑም ተሞክረዋል እና ለምሳሌ ሀብተ ማርያም ወርቅነህ መዋሥዕት ትርጉሙ አይታወቅም ብለው ጽፈዋል። ነገር ግን ቅድስት ቤተ ክርስቲያናችን ትርጉሙ የማይታወቅ ነገር የላትም በውስጧ። ወደ ሁለተኛው መዋሥዕት የሚለው በዚህኛው እ ስንሄድ እንግዲህ አይኑ እና አልፋው እ እያልን እንሂድ። ምናልባት ከተረዳችሁኝ አልፋው እ የታችኛውን ስንመለከት በዚህኛው ላይ የጻፉ ሁለት ሊቃውንት አሳማኝ ሆኖ አግኝቸዋለሁ። ሌስላው የውጭ ሀገር ጸሐፊና ኪዳነ ወልድ ክፍሌ እነሱ መዋሥዕት ብለው በዚህኛው ጽፈውታል። እስከ ዝርዝሩ አውስአ ወይም ወስአ ብለው እነሱ ይሄ Semitic language በሶስት ፊደላት ስለሚጀምር ብለው ስለሚያምኑ አለቃ ኪዳነ ወልድ ክፍሌ ወስአ ብለውታል። አውስአን አድራጊ ነው የሚሉት። አድራጊ የሚል የግስ እንትን አለ። ያው ትርጉሙ መለሰ ነው። መቅድመ ዝማሬ የሚለው ይህንኑ ነው። አውስአ መለሰ ይልና በነገራችን ላይ ርዕሰ ደብር ጦመ ልሳን ካሳ የሚባለው እንደዚሁ አውስአ መለሰ ብለው ጽፈዋል። አውስአ ብለው መዋሥዕት ከዛ ነው የሚወጣው ሲሉ ግን አሁንም እሳቸውም የላይኛውን እ ነው የጻፉት፣ በዚህኛው አልጻፉትም። አውስአ መለሰ የሚልበት በመቅድመ ዝማሬም እንደተገኘው እየተመላለሰ በግራና በቀኝ ስለሚባል ምልልስ ማለት ነው። መመላለስ በግራ በቀኝ በመሪ በተመሪ በአንሺ ስለሚባል ነው። በሌላ በኩል መዋሥዕት ማለት ሰዋስወ ነፍስ ማለት ነው። የነፍስ መሰላል፣ ሰዋስው ማለት መሰላል ማለት ነው እና ከባሕረ እሳት ነፍስ በመሰላል ሰው ወደ አንድ ነገር እንደሚሸጋገር ሁሉ ወይም በድልድይ እንደሚሸጋገር ሁሉ ነፍስን ከእሳት ባህር ያሻግራል።
ተብሎ በቤተ ክርስቲያናችን ስለሚታመን ሰዋስወ ነፍስ ማለት ነውና በዚህኛው በታችኛው ጽሑፍ ሙሉ የሆነ ትርጉም አለው ማለት ነው።
ርዕሰ ደብር ብርሃኑ መጽሐፈ መዋሥዕት የዜማ ድርሰት እንደመሆኑ መጠን አመጣጡም ከዜማ አጀማመር ጋር ተያያዥነት እንዳለው ገልጸው ከቅዱስ ያሬድ ጀምሮ በዙር አምባ ምስክር ትምህርት ቤት 52 መምህራን ማስተማራቸውን ተናግረዋል።
ከቅዱስ ያሬድ እስካሁን ያሉ የመዋሥዕት ምስክሮች እንግዲህ እነሱን ለመዘርዘር አሁን እንትን ባይልም ተዘርዝረው ተጽፈዋል። ከ640 መነኮሳት ሶስቱን መርጦ ወደ አባ አረጋዊ በማቅረብ ቅዱስ ያሬድ ማለት ነው ዕጣ አጣጥለው ለአባ ዮሐንስ የገዳሙ አበምኔትነት፣ ለአባ በኪሞስ የዝማሬ መዋሥዕት እና የድጓ የቅዳሴ ምስክርነት፣ ለአባ አሮን አቃቤ ሰዓትነት ደርሷቸው በዚህ መልኩ እነሱን ሹመው ቅድም ወደ ተባለው ሀገር ሂደዋል ማለት ነው። ከቅዱስ ያሬድ እስካሁን እስከ አሁን ያሉት መጋቢ ብርሃናት ፈንታ ይባላሉ። እስካሁን ድረስ 52 መምህራን ናቸው። እነዚህ ሊቃውንት በተለያየ ጊዜ ልክ እንደ አክሱም ንቡራነ እድ፣ እንደነ መርጡለ ማርያም፣ እንደነ ተድባበ ማርያም፣ እንደነ ጣና ቂርቆስ አስተዳዳሪዎች፣ እንደነ ደብረ ሊባኖስ እጨጌ ትልቅ ድርሻ ያላቸው ነበሩ እና ከነገስታቱ ጋር ያላቸውን ድርሻና እንትን መጥቀስ ባይቻልም ለምሳሌ እንደ ሁለቱን ልጥቀስ። ለምሳሌ በአጤ ናዖድ ጊዜ በ1494 ዓመት አካባቢ ነው መጋቢ ዕዝራ የሚባሉ የዝማሬና መዋሥዕት ምስክር ከወንድማቸው ራስ ማስሪያ ሰሊክ ጋር የዝማሬና መዋሥዕት የቅዳሴ ምልክት ስለደረሱላቸው፣ ምልክቱን ስለደረሱ ንጉሱ ለዚህ ስራቸው አገልግሎታቸው ብዙ የልብስ የወርቅ ሽልማትና ሰሃላ አረጋዊ የሚባል በዳውንት ውስጥ የሚገኝ ሰፊ እርሻ መሬት በርስትነት ለደብሩ ለሲሳይ ማህበር ብለው እንደሰጧቸው እናያለን። እና ይሄ ማለት እንግዲህ ይህንን ስናየው የድጓ ምልክት በሰፊው የተደረሰው በአጼ ገላውዲዮስ ነው። አዛዥ ራጉኤልና አዛዥ ጌራ የሚባሉ የተድባበ ማርያም ሊቃውንት ናቸው የድጓውን ምልክት በሰፊው የደረሱት። ከዛ በፊት ግን ምን ያህል ከ100 በላይ ዓመት ርቀት አለው የዝማሬ መዋሥዕት ምልክት ተደርሶ እንደነበረ እናያለን ማለት ነው። ይሄኛውም ለየት ያደርገዋል። ሌላው በአጼ ቴዎድሮስ ጊዜ፣ በአጼ ቴዎድሮስ ዳግማዊ ጊዜ መሪጌታ ወልደ ጊዮርጊስ የሚባሉ ምስክር ምስጢራዊ ጥያቄ ጠይቀዋቸው አጼ ቴዎድሮስ እንዲህ አይነት ጥያቄ ወዱ ነበር ይባላል። በዜና መዋዕላቸውም ምስጢራዊ ጥያቄ ጠይቀዋቸው ያንን ጥያቄ ስለመለሱላቸው መጣብር ወይም መጣብር የሚባል ቀሚስ ሸልሟቸው እንደነበረ ተጽፎ ይገኛል። እዚህ ላይ ስንመለከት ምናልባት የአለቃ ለማ ትዝታ ዘአለቃ ለማ የምትለው የመንግስቱ ለማን መጽሐፍ አንብባችሁ እንደሆነ ከእሷ ላይ አጼ ቴዎድሮስ 3 ቀን ሙሉ እዛ ቁመው ጉባኤው ሲካሄድ ዝማሬና መዋሥዕት ጣዕሙ ልዩ ነው። ዜማው በጣም ልብ ይመስጣል። በተመስጦ 3 ቀን ቁመው እንዳውም ተማሪውንም ይጠቅሷቸዋል። ገብረ ማርያም የሚባሉ የነበሩ ከዚህ ከመሀል ሸዋ የሄዱ ተማሪ እሳቸው እያካሄዱ 3 ቀን ሙሉ አጼ ቴዎድሮስ ግን ቁመው ያዳምጡ እንደነበረ፣ ሁሉንም ትተውት ረስተውት 3 ቀን ሙሉ ቁመው ያዳምጡ እንደነበረ ትዝታ ዘአለቃ ለማ ላይ ተጽፎ እናገኘዋለን። ምናልባት የጦር አዛዣቸው የፊታውራሪ ገብርዬ ትውልድ ቦታም ስለሆነች በዛች ተደጋጋሚ ታሪክም ሰርተው እዛ እናያለን።
መዋሥዕት በልዩ ልዩ በዓላትና በሰንበተ ክርስቲያን ለአገልግሎት እንደሚውል በጥናታቸው ያቀረቡት ርዕሰ ደብር ብርሃኑ በስፋት በጸሎተ ፍትሐት ወቅት የሚደረስ መሆኑን አመላክተዋል።
የጸሎተ ፍትሐት አፈጻጸም በመዋሥዕት ከዜማው ጀምሮ የሀዘን መግለጫነት አለው። ያሳዝናል፣ ርኅራኄን ያሳያል ብለናል። የሞተ ሰው ስራው፣ የሚሰራው ስራ፣ የሞተበት ቀን፣ የሞተበት አሟሟቱ ምክንያት በመዋሥዕት ላይ ይካተታል። የሚገርመው ነገር ሊቃውንቱ ይፈላሰፉበታል። በጣም የተማረ ሰው ሲመራው ከፍልስፍናውና ከማመሳሰሉ እዛው እንደው እንደ ቅኔ ፈጥሮ እንደ ቅኔ የፈጠረው ይመስላል። ድርሰቱ የቅዱስ ያሬድ ነው። ደህና የተማረ ሰው ሲያገኘው ከሰው ሕይወት ጋር ከእያንዳንዳችን ሕይወት ጋር ያገናዝበዋል ማለት ነው። ለምሳሌ አለቃ የማነ ብርሃን የሚባለው አደባባይ ኢየሱስ ጎንደር እንደ ዛሬ ሞባይል በየእጃችን ባልገባበት ጊዜ ስልክ ኦፕሬተር የነበረ ሰው በሞተ ጊዜ ምንድን ነው ያሉት? የስልክ ኦፕሬተር ነው የነበረው ሰውየው፣ ልብ በሉ እንግዲህ፣ ዘይፌኑ ቃሎ ለምድር ወፍጡነ ይረውጽ ነቢቡ ብለው መርተውለታል። ይሄ ቃል የሚገኘው መዝሙር 147 ላይ ነው። ይሄ የቅዱስ ዳዊት ትንቢታዊ ቃል ነው። ዘይፌኑ ቃሎ ለምድር የተባለ ቃል እንደሚወለድ የጌታ ትንቢት ነው። የጌታ መወለድ ትንቢት ነው። በሌላ በኩል ምሕረቱን በምድር ላይ የሚልክ ነው። እሳቸው ግን ቃሉን በየምድር ድምፁን በየመሬቱ በየሀገሩ ድምፁን ፈጥኖ የሚልክ፣ ድምፁን ፈጥኖ የሚሮጥ ብለው አያይዘው ዘይፌኑ ቃሎ ለምድር ወፍጡነ ይረውጽ ነቢቡ ብለው መርተዋል። ሌላው የዙር አምባ ሊቃውንት ደግሞ አንድ ሰው የሳር ቤት ሲሰራ ከጣራ ላይ ወድቆ በመሞቱ ለዛ ሰው የመሩት ቅዱስ ያሬድ ከመጽሐፈ መነኮሳት ጠቅሶ ትቤላ ነፍስ ለስጋ ምድራዊት አንቲ ለምንት ተሐንጺ አብያተ ኀበ ኢትነብሪ ለዓለም ብሎ ነፍስና ስጋን personified እያደረገ በሰው እየመሰለ ነፍስ ስጋን እንዴት እንዳለቻት እዛ ላይ የተናገረውን እነሱ ግን ትቤላ ነፍስ ለምን ታንጺ አብያተ፣ ለምን ቤትን ትሰሪያለሽ? ለዘላለም ላትኖሪ ድረስ ቤትን ለምን ትሰሪያለሽ ያለቻት ነፍስ ስጋን ብለው ሊቃውንቱ ይህን መርተውታል። ሌላው አንድ አስተዳዳሪ ትልቅ ገዳም ውስጥ ትልቅ ደብር ላይ የነበሩ አስተዳዳሪ አንድ መሪጌታ አስቀያሚ ቃል ተናግሯቸው ወይም ሰድቧቸው ማለት ነው ከስራ አግደውት ይኖር ነበረ። ያ መሪጌታ ከቤቱ መኖሪያ ቤቱ እንዲሁ ቤተክርስቲያን እንዳይገባ ተከልክሎ በመኖሪያ ቤቱ ሲኖር ከጎረቤቱ ሰው ይሞታል። እዛ ሰው ሲሞት ሊቃውንቱ ሊፈቱ ይሄዳሉ ካለቃው ጋር አብረው። ያ የታወቀ ሰው ሲሞት እዛ ሲደርስ ይምራ አባታችን ይፍቀዱለት፣ እንግዲህ ጎረቤት ነው እዚሁ ቤቱ ነውና እዚህ ይምራ፣ ቤተክርስቲያን አልገባ እዚህ ይምራ ሲሏቸው ስጡት ይምራ፣ እዚህ በቤቱ ማኛ ቤተክርስቲያናችን አይምጣ እንጂ ስጡት ይምራ አሉ። ሲመራ ሊቁ ምንድን ያለው? እቤ አቅባፉ ከመይሳት በልሳኔ አለ። እንግዲህ አፌን እጠብቃለሁ በአንደበቴ እንዳልሳሳት እንግዲህ ከእንግዲህ በኋላ አፌን እጠብቃለሁ ብሎ ሲመራ አስተዳዳሪውም ወይም የገዳሙ አበምኔት መጸጸቱን አይተው ወደ ስራው ወደ አገልግሎቱ እንደመለሱት ይነገራል።
እናት መዋሥዕት፣ ፍጻሜ ዳዊት፣ ስብሐት ለዓለም፣ ምልጣንና የመዋሥዕት ምልክት በጥናት ጽሑፋቸው እንዳካተቱ የተናገሩት ርዕሰ ደብር ቅዱስ ያሬድ መዋሥዕትን እንዴት እንደጀመረው ሲገልጹ፣
ቅዱስ ያሬድ ድንገት መንፈስ ቅዱስ አነሳሳውና ከዕለታት በአንድ ቀን ሱባኤ ገባ ይለናል። ሱባኤ ገባ። አንድ ሱባኤ ጨረሰና በመንፈስ ቅዱስ አነሳሽነት አንድ ሱባኤ ጨረሰና ሁለተኛውን ሱባኤ እንዲጀምርም በመንፈስ ቅዱስ ተነገረው። በቅድስት ቤተክርስቲያናችን አንድ ሱባኤ የሚባለው 7 ቀን ነው። ሁለተኛውን ሱባኤ ጀመረ፣ ከ7 ቀን በኋላ ያለውን ማለት ነው። ሁለተኛውን ሱባኤ ሲያጠናቅቅ 14 ቀን ይሆናል የሁለተኛው ሱባኤ መጨረሻ። በ14ተኛው ቀን መዝሙር 14ን ሲጸልይ መዝሙር 14 እግዚኦ መኑ ይሃድር ውስተ ጽላሎትከ የሚለው ነው። ይህንን ልዩ ተመስጦ መጣበትና በዜማ ዜመው። ከዛ በፊት ባላዜማቸው በድጓና በምዕራፍ በሌሎች ወይም በዝማሬ ዜማ በተለየ ዜማ ዜመው። እግዚኦ መኑ የሃድር ውስተ ጽላሎትከ ብሎ አዜመ። በጥላዬ ስር የሚያድር ብሎ መንፈስ ቅዱስ መለሰለት። ቀጠለና ቅዱስ ያሬድ ፍጻሜውን ሄደና ዘይገብር ከመዝ ይታወክ ለዓለም፣ ይህን የሚያደርግ ለዘላለም አይሰናከልም፣ አይወድቅም፣ ይህን የሚያደርግ ሰው ለዘላለም አይወድቅም ብሎ የመጨረሻውን አዜመ። ልክ ይህንን ሲያዜም ከሴቶች ከተወለዱ ሁሉ ዮሐንስን የሚበልጥ የለም ብሎ ባለቤቱ ራሱ የመሰከረለት ቅዱስ ዮሐንስ ትዝ አለውና አብየ ነቢየ ዮሐንስ አሳልነ ያስተምር በእንቲአነ ሳህልከ ይኩን ላዕሌነ ብሎ አዜመ። ቀጥሎ የመዋሥዕትን ዜማ ማለት ነው። ታላቁን ነቢይ ቅዱስ ዮሐንስን ያማልደን ዘንድ ወደ አንተ ያማልደን ዘንድ አደራ አልን፣ አቤቱ ይቅርታ ይደረግልን ብሎ ይህን ድርሰት ደረሰ ቅዱስ ያሬድ። ከዛ በኋላ አያይዞ ስብሐት ለአብ ወወልድ ወመንፈስ ቅዱስ ብሎ የሥላሴን አንድነትና ልዩ ሶስትነት የሚገልጸውን አዜመ። ልክ ስብሐትን ቅዱስ ያሬድ ልክ በውዳሴ ማርያም ሰአሊ ለነ ቅድስትን እንዳስገባ ይህንንም እዛው ላይ ደርሶታል። ስብሐትና ለዓለምን። ሁለተኛው አራቱም ወንጌላውያን ሲጀምሩ ሁሉም በዮሐንስ ታሪክ ነው የሚጀምሩት። መጽሐፈ ልደቱ ለእግዚእነ ብሎ ቢጀምሩም ቀዳሚሁ ቃል ብሎ ቢጀምሩም ወደ ታሪክ ሲገቡ በቅዱስ ዮሐንስ ታሪክ ነው የሚጀምሩት እና የኢትዮጵያ የቅዱስ ያሬድ የዜማ መጻሕፍትም እንደዚሁ በዚሁ ነው፣ በቅዱስ ዮሐንስ ታሪክ ነው የሚጀምሩት። አሁን እንደነገርኳቸው አብየ ነቢይ ዮሐንስ ብሎ መዋሥዕቱ ይጀምራል። ዝማሬው ደግሞ ወተፈነወ ዮሐንስ ከመ ይስብክ ጥምቀተ ለንስሐ ብሎ ነው የሚጀምረው። ድጓውም እንደዚሁ ብፁዕ አንተ ዮሐንስ ዘሀለወከ ታእምር ብሎ ነው የሚጀምረው። ምዕራፉም እንደዛው ነው፣ ከዚህ የተለየ አይደለም። ሶስተኛው ቅዱስ ዮሐንስ የብሉይ ኪዳን መጨረሻና የሐዲስ ኪዳን መጀመሪያ ነው። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በዘመን መጀመሪያ እና መጨረሻ ላይ ቅዱስ ዮሐንስን ታከብረዋለች።
ከመዝሙረ ዳዊት ውስጥ መዋሥዕት የማይመራባቸው ሦስት ልዩ ዳዊቶችም መኖራቸውን የተናገሩት ርዕሰ ደብር መዋሥዕት በእናቱና በምልጣኑ የቃላት ልዩነት አለመኖሩንና ከቅዱሳት መጻሕፍት ጋር የተያያዘ መሆኑን በጥናታቸው ዳስሰዋል።
ቅዱስ ያሬድ ከ80 ያህሉ መጻሕፍትም ያልጠቀሰው የለም። ሁሉንም ዳስሷል ማለት ግን ያመሰጥረዋል፣ ይተረጉመዋል። ለምሳሌ ለእናንተ ለማሳየት ያህል ከብሉይ ኪዳን ይቤሎ ያዕቆብ ለወልዱ ይሁዳ ሀሎ ንጉሥ ዘይወፅእ እምኔከ ዘየሐጽብ በወይን ልብሶ ይላል። ይህ ዘፍጥረት 49:11 ላይ የሚገኝ ነው። ያዕቆብ ልጁን ሲመርቅ ምን እንደተናገረው ይህን እንዳው አጠር አጠር እያደረኩ ሄደዋለሁኝ።
ሀሎ አምላክነ ወሀሎ ንጉሥነ እምኔከ ውእቱ ያድኅነነ እምእቶነ እሳት ይላሉ። ይሄ ሰለስቱ ደቂቅ የተናገሩት ነው። በመጽሐፈ ዳንኤል ምዕራፍ 3 ቁጥር 17 ይገኛል። ይሄ አሁን መዋሥዕቱን ነው እየጠቀስኩላችሁ ያለሁት፣ መዋሥዕቱን ነው እያነበብኩ ያለሁት። ሶስተኛ ቆመ ንጉሥ መንገለ እቶን ምስለ ሕዝብ ወይቤ ገጹ ለራብዕ ወልደ እግዚአብሔር ይመስል ብሎ የተናገረው ይህን ሁሉ በመዋሥዕት እንዳለ ቅዱስ ያሬድ ዘምሮታል። ከብሉይ ኪዳን ሌላውም በመጽሐፈ ኢሳይያስ ትወፅእ በትር እምሥርወ እሴይ ወጽጌ እምውስቴታ የዐርግ እያለ ይህን ሁሉ በደንብ እንዳውም ይእቲ በትር አምሳለ ማርያም የሚልበትም አለ ሌላ ቦታ ላይ። በአዲስ ኪዳን ስናይ ደግሞ ወበሳድስ ወርኅ ተፈነወ ገብርኤል ሉቃስ 1:25 የምናገኘውን እንዳለ ቅዱስ ያሬድ እዛው ደግሞ ሉቃስ 2:29 ላይ በሰላም እግዚኦ በከመ አዘዝከ እስመ ርእያ አዕይንትየ፣ ይሄ አረጋዊ ስምዖን የተናገረውን እንዳለ አስቀምጦ አዚሞታል ቅዱስ ያሬድ። ከአዋልድ መጻሕፍት ከገድላት፣ ከድርሳናት፣ ከስንክሳር፣ ስንክሳር በነገራችን ላይ ከዛ ወዲህ ነው ተተርጉሞ የመጣልን። በእርግጥ የሀገራችን ቅዱሳን ታሪክ ተካቶበት ተጨምሮበታል። ሊጻፉ የሚገባቸው የሀገራችን ቅዱሳን ታሪኮች ተጨምሮበታል። እሱ ሌላ ትንታኔ ነው። ከዛም ግን የቅዱሳን ሁሉንም ደራሲው መንፈስ ቅዱስ ስለሆነ የቅዱስ ያሬድ ድርሰትም እዛ ውስጥ ተመሳሳይ ሆኖ ይገኝበታል። ከሱ የጠቀሱ ሊቃውንት አሉ። ከቅዱስ ያሬድ ለምሳሌ የራሳችን ሊቅ አባ ጊዮርጊስ ዘጋስጫ የወድስዋ መላእክትን ከቅዱስ ያሬድ እንዳለ ወስደው በመጽሐፈ ሰዓታት አዚሞታል፣ ዜማውን ለየት አድርገው። ሌላው ሰብአ ኮነ ከማነ አኮ ኀዲጎ እግዚአብሔር ከዊነ መጽአ ይቤዝወነ እምኩሉ አበሳነ፣ እንደኛ ሰው ሆነ እግዚአብሔር መሆንነቱን ግን ትቶ አይደለም ያድነን ዘንድ ወደኛ መጣ እንጂ የሚለውን የቅዱስ ያሬድ መዋሥዕት እሳቸውም እንዳለ ወስደው መጽሐፈ ምስጢር ላይ ከድጓ መጻሕፍት ሐዋርያቲሁ ከበበ እግረ አርዳኢሁ ሐጸበ ኮኖሙ አበ ወእመ ወመሃሮሙ ጥበበ የሚለውን እንዳለ ወስዶታል። ይሄንን ከድጓው ማለት ነው። ልዩነቱ የዜማ ልዩነት ነው። በዜማ ግን በጣም ይለያያሉ። በቃላት አንድ ቢሆኑ ሐዋርያቲሁ ከበበ እግረ አርዳኢሁ ሐጸበ ኮኖሙ አበ ወእመ ወመሃሮሙ ጥበበ። ይሄኛው እናቱ ነው። ምናልባት ጊዜ እንዳይፈጅብን እንጂ ይሄ እናቱ ያልኳችሁ እንደ በእመቤታችን የሚመሰለው ነው። ምልጣኑ ግን ሐዋርያቲሁ ከበበ እግረ አርዳኢሁ ሐጸበ ኮኖሙ አበ ወእም ወመሃሮሙ ጥበበ። ይሄ የምልጣኑ ነው። ረዘም ይላል ትንሽ የምልጣኑ ዜማ። ሌላም ሌላም እንደዚሁ ሰማዕት ዘሞቱ መሰሎሙ ለአዕይንተ አብዳን፣ ድጓው መሰሎሙ ከመ ዘሞቱ ሰማዕት ለአዕይንተ አብዳን ውእቱሰ ባረከ አመተ ጻድቃን ይላል ድጓው። ይሄኛው ደግሞ ቅድም እንዳልኳችሁ ነው ዜማው። ሰማዕት ዘሞቱ መሰሎሙ ለአዕይንተ አብዳን ውእቱሰ ባረከ አመተ ጻድቃን ይልና እንዳለ ይደርሰዋል። ከቅዳሴ ጋር ደግሞ እንደዚሁ ወበእንተ ኩሎሙ ሐዋርያት እለ ሐረስዋ ለምድር አሕዛብ በዕርፈ መስቀልከ የሚለውን እለ ሐረስዋ ለምድር በዕርፈ መስቀልከ ወዘርኡ መዝገበ ቃልከ ውስተ ኩሉ ምድር ወይትኀፍሩ በቅድሜከ ብሎ እንዳለ በመዋሥዕት ያመጣዋል።
ርዕሰ ደብር የመዋሥዕትን ስነ ጽሑፋዊ ይዘት እንዲህ በማለት ተንትነዋል።
ተመከሩ ሰማዕት ከመ ወርቅ በእሳት ተወክፎሙ መድኃኒነ ከመ ጽንሐ መሥዋዕት እያለ ነው የሚሄደው። ሁለተኛ እግዚኡ መርሃ ዮርዳኖስ አብጽሐ ወበህየ ዮሐንስ ፍጹመ ተፈሥሐ እንደዚህ እያለ ቤት እንትን እያለ የሚሄድ። ሌላው ንጽጽር ነው። ከመ ኖኅ በየዋሃቱ ወከመ ኢዮብ በትዕግስቱ ወከመ ኤልያስ ይመስል ሕይወቱ ለብፁዕ አባ ገሪማ እያለ አባ ገሪማን በየዋህነታቸው እንደ ኖህ፣ በትዕግስታቸው ደግሞ እንደ ኢዮብ እያደረገ ቅዱሳኑ እንደዚህ እያደረገ እያመሳሰለ እንደ ገሌ እንደ እያለ ያመሳስላል ማለት ነው። ሌላው እንዘ በምድር ያንሶሱ ከመ መላእክት ይመስል ሕይወቱ ይላል። በምድር ሲመላለስ ነገር ግን መላእክትን ሕይወቱ መላእክትን ይመስላል እያለም ቅዱሳኑን ያመሰግናል። ዘይቤያዊ አነጋገር አለው። ሌላ ጽርሕ ንጽሕት ይላታል እመቤታችን። ይሄ ዘይቤያዊ አነጋገር ጽርሕ ንጽሕት፣ ንጽሕት አዳራሽ ሚልክያስ የተናገረው ቢሆንም ቅዱስ ያሬድም እዚህ ላይ ደግሞታል። ጽርሕ ንጽሕት። ሌላው ደግሞ እስመ ተጽዕንከ ዲበ አፍራሲከ አፍራሲከኒ ሕይወት ውእቱ ይላል። በፈረስህ ላይ ተጭነሃልና ፈረስህ ግን ፈረስም ደግሞ ሕይወት ነው፣ ማዳን ነው፣ ረድኤት ነው፣ ይቅርታ ነው፣ ምሕረት ነው፣ ቸርነት ነው እያለ ፈረስህ እያለ ምሕረትን ቸርነትን ፈረስ ይለዋል። ፈጥኖ ደራሽ ስለሆነ እንደዚህ እያደረገ አፍራሲከኒ ሕይወት ውእቱ እያለ እየተረጎመ ይሄዳል ማለት ነው። እንግዲህ ሰውኛ ዘይቤ ደግሞ ይሄ personification የምትሉት ነው። ለዝንቱ ደብር ይዌድስዎ ወሓይዝት፣ ቅድም እንዳልኩት ትቤላ ነፍስም personified ነው እና ይሄኛውም ለዝንቱ ደብር ይዌድስዎ ወሓይዝት ወሎቱ ይጠፍሑ አፍላግ፣ ይህንን ደብር ወንዞ ወሓይዝት ማለት ፈሳሾች ያመሰግኑታል ማለት ነው። ፈሳሾች ያመሰግኑታል ይህንን ደብር፣ አፍላግም ያጨበጭቡለታል፣ ይዘምሩለታል። ምንጮች ናቸው እነዚህም እያለ እነዚህን እንትን እያለ አድባር ተፈሥሑ ይላል። ደግሞ የደብረ ታቦር ነው። አድባር ተፈሥሑ ወአውግር ተሐሥዩ ወፍናው ተጼሑ በጽድቅ፣ አድባር ተራሮች ደስ ተሰኙ ማለት ነው። ይሄ ቅድም እንደነገርኳችሁ የቤተክርስቲያን አገልግሎት ሁሉም ምሳሌያዊ ነው እና አድባር መሰረታቲሃ ውስተ አድባር ብሎ ነቢያትን ያመጣል። ለጊዜው ግን ቅዱስ ያሬድ እዚህ ተራሮች ትርጉሙ ለዛው ለነቢያት ለሐዋርያት ቢሆንም፣ በዛ በተራራው ለተገኙት ለነቢያትና ለሐዋርያት ቢሆንም፣ ቅዱስ ያሬድ ግን ተራሮቹ ደስ ተሰኙ ወሓይዝተ ወንጌል ይላቸዋል እኮ ሐዋርያትን፣ የዛን ጭምር ነው ያብራራው ማለት ነው። ሌላው ምሳሌያዊ ወይም symbolism የምንለው ነው። ከዚህ በላይ ስለገለጽ ነው እሱ ብዙም እንትን አያስፈልገውም። አጠቃላይ የቤተክርስቲያን አገልግሎት symbolize እያደረገ ነው። የጌታን ግርፋቱን፣ ስቅላቱን፣ ስደቱን፣ መንከራተቱን symbolize እያደረገ የሚሄድ ነው አጠቃላይ አገልግሎታችን እና እሱን በዛው ብትገነዘቡት። ይሄ ትይዩ የሚባለው parallelism ለእግዚአብሔር ካህኑ ለክርስቶስ ፍቁሩ አባ ገሪማ ለመንፈስ ቅዱስ ማህደሩ ይላል። የእግዚአብሔር ካህኑ የክርስቶስ ወዳጁ የመንፈስ ቅዱስ ማደሪያው አባ ገሪማ እያለ ይሄ ትይዩ ወይም parallelism ይባላል።
የመዋሥዕትን ሃይማኖታዊ፣ ማኅበራዊና ታሪካዊ ጥቅሙን ርዕሰ ደብር ብርሃኑ ካቀረቡ በኋላ ስለ ሃይማኖታዊ ጥቅሙ ሲተነትኑ
ሃይማኖታዊ ጥቅሙ ኢንፈርህ ሞተ ነሲአነ ሕይወተ ሐዋርያት መሐሩነ ርትዕት ሃይማኖተ ይላል። አሁን ይህ በእውነቱ ከቤት ግጥምነቱ አንጻር ከሚያስተላልፈው መልእክት ኢንፈርህ ሞተ ነሲአነ ሕይወተ፣ ሞትን አንፈራም ሕይወትን ይዘናልና፣ ሕይወት ጌታ ኢየሱስ ክርስቶስ ከእኛ ጋር ስላለ ሞትን አንፈራም፣ ሐዋርያት እውነተኛይቱን ሃይማኖት አስተምረውናል እያለ ነው የሚዘምረው። ይሄ ሃይማኖታዊ ጥቅሙ ነው። ሌላው ደግሞ ነአምን ልደቶ ለክርስቶስ ብሔረ ግብጽ በአቶ ጥምቀቶ ሞቶ ዕርገቶ በየማነ አብ ንብረቶ ዳግመ ምጽአቶ በስብሐት ይልና ከነአምን ልደቶ ከልደቱ ጀምሮ እስከ ምጽአቱ ያለውን አበይት ነገር በአንድ ጊዜ ያጠቃልለዋል። አሁን ይሄ በአንዲት ስንኝ በትንሽ በጥቂት ስንኞች ምን ያህል ትምህርት የማስተላለፍ ኃይል እንዳለው ግጥማዊ ይዘት የግጥም ባህሪ ነው። በእርግጥ ይህንን መረዳት ይቻላል። ማህበረሰባዊ ጠቀሜታው ስንመለከት ይቤሎ ሊባኖስ ለጳጳስ ይላል። ይቤሎ ሊባኖስ ለጳጳስ ኢይደልወከ ትንሣእ ሕልያነ ወበእንተዝ ሰደድዎ እምሀገር እለ ገበዘ አክሱም ይላል። አባታችን አባ ሊባኖስ ታሪካቸውን ታውቁ እንደሆነ በአክሱም አካባቢ የነበሩ ጻድቅ መነኩሴ ከድንጋይ ላይ በጦር ወግተው ውሃ የሚያፈልቁ ናቸው። የእሳቸው ቤተክርስቲያን አሁን በየተተከለበት ሁሉ በበረሃው ሰው ሲጨንቀው ውሃ በሌለበት አካባቢ የሊባኖስ ታቦት ነው የሚተከለው እና በዛ ቶሎ ብሎ ውሃ ይፈልቃል። የቃል ኪዳን አባት ቃል ኪዳናቸው ነው ከድንጋይ ላይ እና እዛ ከአክሱም ተነስተው ደብረ ሊባኖስንም የመሰረቱ አባት ናቸው። ከተክልዬ በፊት እንደምታውቁት ጳጳሳቱ ከግብጽ የሚመጡ ናቸው። አንዳንድ እጅ መንሻ ከመምጣታቸውም በፊት የዝሆን ጥርሱ ወርቁ ምናምን ወደ ግብጽ ይላካል። ከመጡም በኋላ ለቤተሰቦቻቸው ለሀገራቸው ይላካል። ያንን በመቃወም ሊባኖስ እጅ መንሻን ትነሳ ዘንድ አይገባህም ብለው በግልጽ ጳጳሱን እንደተቃወሙ፣ ነገር ግን በጳጳሱ ስር የሚኖሩ ለገበዛ አክሱም የሚባሉ ቀሳውስት፣ ካህናት፣ የጳጳሱ አቡነ ቀሲስ እንደምንለው ማለት ነው። እነሱ እሳቸውን ከሀገር እንዳባረሯቸው፣ ምክንያቱም እነሱም ጳጳሱ ሲያገኙ እጅ መንሻ ለእነሱም ትንሽ በረከት ሊኖር ይችላል። ያንን በመቃወም እንዳሰደዷቸው ይሄ አሁን corruption የምትሉትን እንደሚቃወም መዋሥዕት በግልጽ ያሳያል ማለት ነው። ባህላዊ ጥቅም አለው። ባህላዊ ጥቅሙ ምንድነው? ዝንቱሰ ብእሲ መፍቀሬ ነግድ ዘሙታነ ያነሥእ ወአስተርአየ ለሕዝብ ከመ ኮከበ ጽባሕ ይላል። ሀገራችን እንግዳ ወዳድ ናት፣ እንግዳ ወዳድ ናት የሚባለው ከምንም አይደለም። ማንም አስተምሮን አይደለም። ቤተ ክርስቲያን ናት ያስተማረችን፣ አባቶቻችን ናቸው ያስተማሩን። እንግዳ ተቀባይ የሆነች ኢትዮጵያ በማንም በማንም አይደለም፣ በቅድስት ቤተ ክርስቲያን አባቶች ባስተማሩት ትምህርት እንግዳ መቀበል ወአስተርአየ ለሕዝብ ከመ ኮከበ ጽባሕ፣ ለሕዝቡ እንደ ኮከብ ሆኖ ታየ። በምን? በአርአያነቱ እንግዳ በመቀበሉ፣ በስነ ምግባሩ፣ በጥሩ ስራው፣ በመልካም ስራው ወአስተርአየ ለሕዝብ ከመ ኮከብ፣ እንደ ንጋት ኮከብ ሆኖ ታየ ይለናል።
በመዋሥዕት ውስጥ የግሪክ ቃላት መኖራቸውን እና በመዋሥዕት ውስጥ ስለሚገኙ ስራዎች ወይንም ምልክቶች በጥልቅ ያቀረቡት ርዕሰ ደብር ቅዱስ ያሬድ ተፈጥሮን እንደሚያደንቅም ተናግረዋል።
ሰማይን በከዋክብት አጌጥከው፣ በፀሐይ ለጻድቃኖች ደግሞ መልካም ስራን ሰጣቸው እያለ ተፈጥሮንም ያደንቃል ቅዱስ ያሬድ። ከዚህ ጋር ተያይዞ በምልክቱም የምናገኛቸው ጉና ከዙራምባ ተራራ ላይ ሆኖ ሲያዋት ልክ ህብስት ትመስላለች፣ እንዳው አየ ጉና ትመስላለች መና የሚል ምልክትም አለ። ምናልባት እነዛ በኋላ የመጡት ሊቃውንት ያስገቡት ወይ ቅዱስ ያሬድ አይታወቅም። አየ ጉና ትመስላለች መና። ጉና አካባቢዋም ቅድም መምህር ነግረዋቸዋል። እዛ ዜማም የተማርኩባት ስለሆነች አካባቢዋ የስንዴና የገብስ ሀገር ናትና ሌላ ምልክትም አለ። ስንዴ በማዶ ይመስላል በረዶ ተብሎ የገባ ምልክት አለ።
እነዚህ ምልክቶች እንዳው እንዳሉ በእንትኑ ስንዴ በማዶ ይመስላል በረዶ ብሎ አስቀምጠውታል። አዬ ጉና የሚለውን ደግሞ ለዘምሮ ጸጋ ወኃይል ይላል። አዬ ጉና ትመስላለች ምናምን የሚለው ይሄ ነው ማለት ነው። እንግዲህ
ርዕሰ ደብር መዋሥዕት ከዝማሬ ጋር በስም በአገልግሎትና በትምህርት አሰጣጥ የማይለያዩ መሆናቸውንና የተለያየ የዜማ ስልት እንዳላቸው በምሳሌ በማስረዳት የጥናት ጽሑፋቸውን አጠናቀዋል።
በዘመናት ግን ወደኋላ ወስደው እዛ እኔ ራሴ እንደ አዲስ እያየሁት ነበረ ሴናሪዮውን በሙሉ ማለት ነው። እና እዛ እንድንባረክ አድርገውናል። ከዛም ባለፈ በተረፈ መዋሥዕት፣ ዝማሬ መዋሥዕት ከዛም አልፎ ተርፎ እንኳ ጥምጣማችንና ካባችን እንኳ የጅልነትና የስንፍና ምልክት አድርገው የሚወስዱ የዘመኑ ዘመናዊዎች እንደሚያስቡት ሳይሆን ቅድምም ዶክተር እንዳሳዩን እሳቸውም አሁን ደግሞ መዋሥዕቱ ምን ያክል corruption ን እንኳ ሳይክል እንደሚቃወም ላለነው መስተጋብር ወይም ሕዝብ ከሕዝብ ጋር ለሚያደርገው ግንኙነትም ምን ያክል በተግባር ላይ ብናውለው የቱን ያክል ጠቀሜታ እንዳለው አሳይተውናል። እግዚአብሔር ቃለ ሕይወት ያሰማልን፣ የአገልግሎት ዘመን እና እድሜ ይስጥልን። ወደ ጥያቄና መልስ ፕሮግራም ነው የምንሄደው።
ርዕሰ ደብር ብርሃኑ አካል ባቀረቡት ጥናት ላይ ከታዳሚያን ልዩ ልዩ ጥያቄዎችና አስተያየቶች የቀረቡ ሲሆን ርዕሰ ደብር ብርሃኑም መልስ ሰጥተዋል። ውድ ተመልካቾቻችን፣ የማኅበረ ቅዱሳን ጥናትና ምርምር ማዕከል ነሐሴ 21ና 22 ቀን 2008 ዓ.ም ካካሄደው የጥናት ጉባኤ አራቱን ወደ እናንተ አደረስን። በሚቀጥለው ክፍለ ጊዜ እስከምንገናኝ መልካም አዲስ ዓመት እንዲሆንላችሁ እየተመኘን የዛሬውን መርሃ ግብር የምናጠቃልለው ርዕሰ ደብር ብርሃኑ በሰጧቸው መልሶች ይሆናል። መልካም አዲስ ዓመት።
የመጀመሪያው ጥያቄ የግሪክ ቋንቋዎች ቅዱስ ያሬድ እንዴት ሊናገር ቻለ ይመስለኛል ባልሳሳት። እንደሚታወቀው በዛን ጊዜ እንግዲህ የዓለሙ ስልጣኔ የግሪክ ስልጣኔ ይቀድም ነበረ። ግሪክ ስልጣኔ ከዛ ቀጥሎ ነው የአውሮፓ ስልጣኔ። ዶክተር ሊያግዙኝ ይችላሉ በ history። በዛን ጊዜ እንግዲህ አንዱ ስልጣኔው የቋንቋ መስፋፋት አንዱ ያው ንግድ ነው እንደምታውቁት። ሀገራችን ደግሞ ሰፊ እና ትልቅ ሀገር የነበረች ናት። በተለይ በአክሱም ዘመነ መንግስት ጊዜ በዛን ጊዜ እንግዲህ ግንኙነት የንግድ ግንኙነት አላት። የግሪክ ቋንቋ መካከለኛው ይሄን ምስራቁን በአጠቃላይ አውሮፓን ሁሉ ተቆጣጥሮ እንደነበረ ይታወቃል። ከዛ በአውሮፓውያን ቋንቋ እንደተተካ ይታወቃል። እንግዲህ ሮሞች የዛም የቋንቋ መወራረሱ አለ በንግድ አንዱ ይሄ ነው። ሌላው ግን በዚህ በሃይማኖት ምክንያት እነ አውጣኬ በሊዮን ምክንያት ብዙ ቅዱሳን ብዙ ክርስቲያኖች ፈልሰው እንደነበረ እናውቃለን። ከምስራቁ ከዚህ ከእስያ አካባቢም ከአውሮፓም በስደት ወደ ኢትዮጵያ እንደገቡ እናውቃለን። ከሚታወቁት ዋናዎቹ ቅድም የጠቀስኳቸው ዘጠኙ ቅዱሳን አቡነ አረጋዊ ናቸውና በቅዱስ ያሬድ ጊዜ ነበሩ። እነዚህ ቅዱሳን ሲመጡ ከአውሮፓም ከእስያም ቢመጡ የራሳቸውን ቋንቋ ይዘው መጥተው ነው እዚህ ቋንቋ ተምረው ግን ብዙ መጻሕፍትን ስርዓተ ገዳም ቅድም እንደ አቡነ አረጋዊ እንዳልነው እና አባ ገሪማን የመሳሰሉ ታላላቅ አባቶች ከነሱ ሰምቶት ሊሆን ይችላል። እንዳውም በተለይ ከገድሉ ላይ እንዳየሁት ከአቡነ ጰንጠሌዎን ጋር ከዘጠኙ ቅዱሳን አንዱ ከአቡነ ጰንጠሌዎን ጋር በደንብ እየገባ ይጠይቃቸው እንደነበረ ያሳያል። እና በዚህ ምክንያት ነው እንግዲህ ሰዎች ቅዱስ ያሬድ መቼም ደህና ደህና ነገር ሲሆን ለእኛ እንዲሆን አይፈልጉም፣ የውጭ ሀገር እንዲሆን ነው የሚፈልጉት። እና ቅዱስ ያሬድን አውሮፓዊ ነው ለማለትም ተሞክሮ ነበረ፣ ግን አልተቻለም። ዞሮ ዞሮ ያው ብዙ ነገር ሊያስሄድ ስላልቻለ እና ከእነሱም ሰምቶት ሊሆን ይችላል። አሁን ዛሬ እኛ እንግሊዝኛ የምንናገረው ያው ትምህርት ስለሆነ እንግሊዝኛ የዓለም አቀፍ ቋንቋ ስለሆነ ነው። በዛ መልኩ ነው ቅዱስ ያሬድም ሲናገር የነበረውና ከነዛ ቅዱሳን ጋር የመጣ ሊሆን ይችላል። ብዙ ነገሮች እኮ አሉ ሲተረጎሙ እንዳሉ የተወሰዱ እንደ ኤጲፋንያ ግዕዙ ነው። ነገር ግን ግዕዙ ነው የምናገኝ። ወንጌል ራሱ አሁን የምስራች ማለት ነው ቃሉ ወንጌል የግሪክ ነው እና በዚህ መልኩ ሲተረጎሙ የመጡ ቃላት አሉ። ከነዛ ጋር የመጣ ነው። ሌላው ዜማ ብቻ ተምሮ መማር አይችልም ወይ ቅኔ ባይማርስ የሚል ጥያቄ ነው። እውነት ነው ይችላል። ነገር ግን የስርዓተ ትምህርቱ ቅኔ የተማረ ሰው የሰማውን ሁሉ የመሸምደድ ኃይል አለው። አንድ ነገር ቋንቋውን ፍቹን እስከ ትርጓሜው ስታውቁት ቶሎ የመያዝና አዳምጦ የመያዝ ችሎታ ይኖራቸዋል። ትርጉሙ ካልታወቀ ከባድ ነውና ቅኔ ከተማረ ትርጉሙ ስለሚያውቀው ቶሎ የመሸምደድና የመያዝ ይዞ የማስቀረት ኃይል ይኖረዋል። አንዱ ዜማ ከተማረ ደግሞ የሌሎቹ ዜማዎች ጥሩ ቀለል ያለ ነው። አሁን የጾመ ድጓ ከውዳሴ ማርያም ጀምሮ አባቶቻችን በተራ ቁጥር ያስቀምጡት ዜማው ቀለል ያለ ነው። ከታች አሁን የድጓውም የጾመ ድጓውም እዛ ከተማረ ይሄኛው ዜማው በጣም ጠንከር ያለ ነው። ርክርክ ይበዛዋል፣ ጉሮሮ ይበዛዋል፣ ውጣ ውረድ አለውና በዛ በዜማ በአቋቋም በተለይ አቋቋም አሁን ቅላጼ እንዳው ጉሮሮን ያሻል። አቋቋም የተማረ ከሆነ ርክርኮችን ቆጥሮ ሰፍሮ ጉሮሮዎችን እንዴት የት ላይ እንደሚሰብርና እንትን እንደሚል አጠናቆ ይይዛል ለማለት ነው እንጂ ያው ትግል ይጠይቃል እንጂ ባይማርም እኮ ዝም ብሎም ቢሞክረው ከጊዜ ብዛት ሊያዝ ይችላል። መቼም ለሰው ከጠነከረ እግዚአብሔር ሁሉንም ገልጾለታል። ልፋት ይጨምራል ነው ዋናው ነገር። ሌላው የዜማ ክፍሎችን ቅዱስ ያሬድ የደረሳቸው ከየት ጀምሮ ነው ደረጃ በደረጃ የሚል ነው። ይሄ research ብዙ ነገር እንዳነብ አድርጎኛል። ይሄ research ኡ ጥሩ ነውና ብዙ መጻሕፍትን እንዳይ አድርጎኛል። እዚህ ጋር እና እንደተረዳሁት መጀመሪያ የደረሰው ቀዳሚሃ ለጽዮን ሰማየ ሳረረ ወዳግመ አርአዮ ለሙሴ ዘከመ ይገብር ግብራ ለደብተራ የሚለውን የምዕራፍ ክፍል ቢሆንም ድጓ ነው። ድጓ ነው የደረሰው መጀመሪያ። ድጓን በአክሱም ጽዮን በሙራደ ቃል አደባባይ ነው። እንግዲህ የድጓው ሊቅ እዚህ ያለ እሱ ያግዘኛል። ዶክተር እንደዋዛ እንዳይመስላችሁ ድጓን በቃሉ ነው የሚያውቀው። ያው በእናንተም ያው ዶክተር ነው በሁሉም ነውና በሙራደ ቀዳሚ ሀለ ጽዮን ሙሴ በቀዳሚ ገብረ እግዚአብሔር ሰማይ ወምድረ ብሎ እንደደረሰ ስነ ፍጥረትን ኦሪት ዘፍጥረት እንደጀመረ ቅዱስ ያሬድን በቀዳሚ ገብረ እግዚአብሔር ሰማይ ወምድረ ወዳግመ አርአዮ ለሙሴ ዘከመ ይገብር ግብራ ለደብተራ የሚለውን በሙራደ ቃል አደባባይ መጀመሪያ የደረሰው በ3 ሰዓት በሰኞ ቀን ነው። ታኅሳስ 3 ቀን የጀመረበት በዚህ ነው። ከዛ ቀጥሎ ወደ አክሱም ጽዮን ወደ ቤተ ክርስቲያን በመግባት ጥንት የነበረችው በዛ ጊዜ የነበረችው ቤተ ክርስቲያን 13 በሮች ነበሯት ይላልና 13ቱ በሮች 12ቱ የ12ቱ ሐዋርያት አንዱ የጌታ ምሳሌ ናቸው። በ12ቱም በር እየዞረ አንቀጸ ብርሃንን ተናገረ። አንቀጽ ብሎ አንቀጸ ብርሃን ብሎ የብርሃን ደጃፍ ብሎ የደረሰው ለዛ ነውና አንቀጸ ብርሃን የምዕራፍ ክፍል ነው። ከዛ ጀምሮ እንግዲህ ያው ወደዚህ ወደ ሰሜን ምዕራብ እየመጣ ምዕራፍን እንደደረሰው ይናገራሉ ሊቃውንት። ምዕራፍን እየሄደም ምዕራፍ ያለው እየሄደ እየደረሰ ምዕራፍ ማረፊያ ስለሆነ ነው ብለዋል። ሌላው ከዛ ቀጥሎ ዝማሬ እንግዲህ ቅድም እንዳልኳችሁ ዙራምባ እንደደረሰ ሰማየ በአብ ወበወልድ አርያመ ወበመንፈስ ቅዱስ ሀበ አዕረጉ ሰማይኩ ዝማሬ መላእክት ንጹሐን በአድንኖ ወበአጽሶ ቦ ዘይዜምሩ ወቦ የሚዘምሩ አሉ፣ የሚያሸበሽቡ አሉ፣ በእግራቸው የሚያሸበሽቡ ዝም ብለው በጸሎት በለሆሳስ የሚያመሰግኑ አሉ ብሎ ዝማሬውን እዛ ላይ እንደጀመረና መዋሥዕቱን ግን ቅድም እንዳልኩት ወደ መጨረሻ አካባቢ እንደደረሰው መጨረሻ ላይ ቅድም መንፈስ ቅዱስ አነሳስቶት ብዬ የጠቀስኩት ጥቅስ አለና እዛ ላይ እንደደረሰው የመጨረሻ ድርሰቱ መዋሥዕት እንደሆነ ከዛ ይነገራል። በመሀል ላይ ግን ቅዳሴንም ያው በቅዳሴ ማርያም ትርጓሜ እንደሰማችሁት አባ ሕርያቆስንና ቅዱስ ኤፍሬምን በአጸደ ነፍስ እመቤታችን አምጥታ አንተ ቅዳሴን አንተ ውዳሴን እየደነገራችሁት ዜማዬን ይድረስ ብላ በዛው በዙራምባ እስከ ብዙ ጊዜ ይነገር እንደነበረ ታሪክ ያስረዳልና ቅዳሴንም ያው እሱ ነው የደረሰው ማለት ይቻላል ዜማውን።
በዚሁ እንትኑ ውይይቱን እንዘጋለን። ነገር ግን እነሱ የበኩላቸውን አስተዋጽኦ አድርገው እዚህ ጋር አቁመዋል። ጥያቄ መረጃ ያመጣል፣ መረጃ እንደገና ሌላ ጥያቄ ያመጣል እና ጥናት መቋሚያ የለውም ብለዋል ቅድም የጥናት ባለሙያው። ስለዚህ ሁላችንም ኃላፊነት አለብን። በእያንዳንዷ ክፍተት የቤተ ክርስቲያንን ክፍተት መሙላት ስላለብን በዚህ ዙሪያ ሁለተኛ ዲግሪያችን ልንሰራ እንችላለን። የመጀመሪያ ዲግሪ መመረቂያ፣ ሶስተኛ ዲግሪ ሊሆን ይችላል። በቅድስት ቤተ ክርስቲያን ዙሪያ እንዲሁም በግዕዝ ቋንቋ ጥናት ላይ ያለውን ክፍተትም ሆነ በአጠቃላይ ቤተ ክርስቲያን ሊጠቅም በሚችል መልኩ ጥናት ብናደርግ እንጠቀማለን፣ ህብረተሰቡንም እንጠቅማለን እና የሁላችንም ኃላፊነት ይሁን። እግዚአብሔር ይስጥልኝ። እናመሰግናለን።